ድርድሩ ኢትዮጵያ የምትጠቀምበትን ወደብ፣ የሚገኝበትን ቦታና ወጪን ይወስዳል ሲሉ የሶማሊያ የውጭ ጉዳይ ሚኒስትር ሞሐመድ ኡመር አሊ አስታወቁ። በአማራ ክልል የጭነት ተሽከርካሪዎች ላይ በተከፈተ የተኩስ ሩምታ አንድ አሽከርካሪ ሲገደል ከ6 በላይ ተሽከርካሪዎች ከነጭነታቸው ወደሙ። በየመስጊዱ እየተዘዋወሩ ሁከት የሚፈጥሩ አካላትን አልታገስም ሲል የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አስታወቀ። ኢትዮጵያ በኤሌክትሪክ ቻርጅ የሚሰሩ ስኩተርና ብስክሌት ማምረት ጀመረች። የቴሌግራም አካውንቴ hack ተደርጎ በስሜ ገንዘብ ልመና እያደረጉ ነው ስትል አርቲስቷ ከሰሰች። ድርድሩ ኢትዮጵያ የምትጠቀምበትን ወደብ፣ የሚገኝበትን ቦታና ወጪን ይወስናል ሲሉ የሶማሊያ የውጭ ጉዳይ ሚኒስትር ሞሐመድ ኡመር አሊ አስታወቁ። ኢትዮጵያና ሶማሊያ በሶማሌላንድ ወደብ ዙሪያ የነበረውን ውዝግብ በሰላማዊ መንገድ ለመፍታት መስማማታቸውን አስታውቀዋል። የሁለቱ ሀገራት መሪዎች በቱርክ አደራዳሪነት ባደረጉት ስብሰባ ኢትዮጵያ በሶማሊያ ሉዓላዊነት ውስጥ በመሆን የባህር በር ለመጠቀም የሚያስችል የጋራ ተጠቃሚነት ያለው የንግድ ስምምነት ላይ ለመድረስ ተስማምተዋል። ባለፈው ሳምንት የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ሞቃዲሾን ጎብኝተው ከሶማሊያው ፕሬዚዳንት ሐሰን ሼክ ሞሐመድ ጋር ተወያይተዋል። በስብሰባው አጀንዳ ቀዳሚው የአፍሪካ ቀንድ ደህንነት እንዲሁም ባለፈው ታህሳስ በአንካራ እንደተስማሙት የኢትዮጵያ ወደብ ተደራሽነት የቴክኒክ ድርድር መጀመር እንደነበር ተጠቁመዋል። የሶማሊያ የውጭ ጉዳይ ሚኒስትር ሞሐመድ ኡመር አሊ እንዳስታወቁት ድርድሩ ቀጥሏል። ግቡም እስከ ሰኔ ወር ድረስ የአሰራር ማዕቀፍ ላይ ለመድረስ ነው። ይህ ማዕቀፍ ኢትዮጵያ የምትጠቀምበትን ወደብ፣ የሚገኝበትን ቦታና ወጪውን ይወስናል ብለዋል። ይህ ስምምነት ኢትዮጵያ የባህር በር የማግኘት ፍላጎቷን በሰላማዊ መንገድ እንድታሳካ ትልቅ ዕድል የሚፈጥር ነው። ከዚህ ቀደም ኢትዮጵያ በሶማሌላንድ በኩል የባህር በር ለመጠቀም ያደረገችው ጥረት ውዝግብ አስነስቶ ነበር። አሁን ግን ሁለቱ ሀገራት በመደራደርና በመስማማት የጋራ ጥቅምን ለማስጠበቅ ቁርጠኝነታቸውን ማሳየታቸውን ዘ ማሪታይም ኤክስኪዩቲቭ ዘግቧል። ኢትዮጵያ ከኤርትራ መገንጠል በኋላ የባህር በር አልባ ከመሆኗ ጋር ተያይዞ የራሷን የባህር በር ለመገንባት ጥረት ስታደርግ ቆይታለች። ይህ ስምምነት የኢትዮጵያን ኢኮኖሚ እድገት የሚያግዝና በክልሉ ሰላምና መረጋጋት እንዲሰፍን አስተዋጽኦ ያደርጋል ተብሎ ይጠበቃል። በተከታይ መረጃ በአማራ ክልል የጭነት ተሽከርካሪዎች ላይ በተከፈተ የተኩስ ሩምታ አንድ አሽከርካሪ ሲገደል ከ6 በላይ ተሽከርካሪዎች ከነጭነታቸው ወደሙ። በአማራ ክልል ከጎንደር ወደ ባህር ዳር ሰሊጥ ጭነው ሲጓዙ ከነበሩ ከባድ ተሽከርካሪዎች ላይ ጣራ ገዳም በተሰኘ ስፍራ የካቲት 21 በተከፈተ የተኩስ ሩምታ አንድ ሾፌር ሲገደል ከ6 በላይ ተሽከርካሪዎች መቃጠላቸውን ነዋሪዎች ተናግረዋል። ለደህንነታቸው በመስጋት ስማቸው እንዳይጠቀስ የጠየቁ ነዋሪዎች በመከላከያ ሰራዊት ታጅበው ሲጓዙ የነበሩ ሰሊጥ የጫኑ ተሽከርካሪዎች በመንግስት የጸጥታ አካላትና በፋኖ ታጣቂዎች መካከል በተከፈተ የተኩስ ሩምታ መካከል በርካታ ከባድ ተሽከርካሪዎች መቃጠላቸውን ተናግረዋል። ጥቃቱን ተከትሎ የክልሉ ሰላምና የጸጥታ ቢሮ ኃላፊ ደሳለኝ ጣሰው በሰጡት መግለጫ የካቲት 21 ቀን ለውጭ ንግድ የሚውል ሰሊጥ የጫኑ የግለሰብ መኪኖች ጽንፈኛ ሲሉ በጠሯቸው አካላት መቃጠላቸውን ገልጸዋል። በቀጣይ መረጃ በየመስጂዱ እየተዘዋወሩ ሁከት የሚፈጥሩ አካላትን አልታገስም ሲል የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አስታወቀ። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በየጊዜው በየመስጂዱ እየተዘዋወሩ ሁከት የሚፈጥሩ አካላት በሚገባ የሚታወቁና መረጃ ያለው መሆኑን በመግለጽ ከዚህ በኋላ በመስጂዶች ጉዳይ እንደማይታገስ አስታውቋል። ምክር ቤቱ 1446ኛው ታላቁ የረመዳን ወር መስጂዶች ደምቀውና ተውበው ሕዝበ ሙስሊሙን በተገቢው መንገድ በመቀበል እያስተናገዱ መሆኑን ገልጿል።
በአብዛኞቹ መስጂዶች ሕዝበ ሙስሊሙ እምነቱ በሚያዘው መሰረት ኢባውን እያከናወነ ነው ያለ ሲሆን፣ በጣት በሚቆጠሩ መስጂዶች ሁከት ለማስነሳት የተደረጉ ሙከራዎችን በየመስጂዱ የሚገኙ ኮሚቴዎች፣ ሀዲሞችና ህብረተሰቡ ባደረገው ጥረት በቁጥጥር ስር ሊውሉ መቻላቸውን አስታውቀዋል። በተለይም ጠሮ መስጂድ፣ ሎሚ ሜዳ አሊ መስጂድና አቃቂ ቃሊቲ ክፍለ ከተማ ወረዳ 2 የሚገኘው ሐምዛ መስጂድ የረመዳንን መግባት ተከትሎ በአንዳንድ ስውር ዓላማ ያላቸው ግለሰቦች ሁከትና ብጥብጥ በማስነሳት ከፍተኛ ችግር ሲፈጥሩ የቆዩ አካላት መሸሸጊያ ሆኖ መቆየቱን ገልጸዋል። መጅሊሱ ችግሩ ከዛሬ ነገ ይቀየራል ብሎ ሁኔታውን አባታዊ በሆነ ትዕግስት ይዞት መቆየቱንም አስታውቋል። በእነዚህ ጥቂት መስጂዶች የተፈጠሩ ችግሮችን ለመፍታት የተለያዩ ጥረቶችን ቢያደርግም እድሉን ባለመጠቀም ቡድኑ መስጂድ ሰብሮ በመግባት ጄኔሬተር በማጥፋት፣ ለደህንነት የተገጠመ ካሜራን በመሰባበርና አማኞች የተረጋጋ ኢባዳ የአምልኮ ስርዓት እንዳያከናውኑና የረመዳንን ወር የብጥብጥና የረብሻ አውድማ የማድረግ እንቅስቃሴያቸውን ቀጥለውበታል ብለዋል። ከወራት በፊት ማዕከላቸውንና የብጥብጥ መነሻውን አሊ መስጂድ በማድረግ ሴቶችና ሕፃናትን ከፊት በማሰለፍና የተወሰኑ ግለሰቦች እያወናበዱ ይገኛሉ። መጅሊሱ ካለበት ኃላፊነትና ተጠያቂነት አኳያ ጉዳዩን በትዕግስት መያዙ አግባብ ቢሆንም፣ በዚህ የሰላም፣ የፍቅርና የአንድነት የመተዛዘን ወር በሁለቱ መስጂዶች በተፈጠረው አሳፋሪ ተግባር ክፉኛ ማዘኑን እየገለጸ መስጂዶች ሰላማቸው እንዲጠበቅ ከባለድርሻ አካላት ጋር በትኩረት እንደሚሰራ በድጋሚ ለመግለጽ ይወዳል ይላል የመጅሊሱ መግለጫ። በሌላ መረጃ ኢትዮጵያ በኤሌክትሪክ ቻርጅ የሚሰሩ ስኩተርና ብስክሌት ማምረት ጀመረች። በኤሌክትሪክ ቻርጅ የሚሰሩ ስኩተርና ብስክሌት በቢሾፍቱ አውቶሞቲቭ ማምረቻ ኢንዱስትሪ በመገጣጠም ለገበያ እንደሚውሉ የኢትዮ ኢንጂነሪንግ ግሩፕ ዋና ስራ አስፈጻሚ አምባሳደር ሱሌማን ደደፎ አስታወቁ። በተለይ በአሁኑ ጊዜ ከቻይና ጋር በመተባበር ምርቶቹ ተገጣጥመው የሚቀርቡ መሆኑን አምባሳደሩ ጠቁመዋል። በአጭር ጊዜ ውስጥ የቴክኖሎጂ ሽግግር በማድረግ ሙሉ ለሙሉ በኢትዮጵያ እንዲሰሩ እንደሚደረግ አብራርተዋል። በኢትዮ ኢንጂነሪንግ ግሩፕ ስር ከተደራጁት ዘጠኝ ኢንዱስትሪዎች ቢሾፍቱ አውቶሞቲቭ ማምረቻ ኢንዱስትሪ ከሚያመርታቸው ቀላልና ከባድ ተሽከርካሪዎች በተጨማሪ በቻርጅ የሚሰሩ ስኩተርና ብስክሌት ማምረት ጀምሯል። ምርቶቹ አዲስ አበባን ጨምሮ በክልል ከተሞች የሚሰሩ ኮሪደር ልማትን ታሳቢ ያደረጉ መሆናቸውን ገልጸዋል። የቻርጅ ስኩተርና ብስክሌት ምርቶቹ የትራንስፖርት ችግር ለማቃለል የበኩላቸውን ሚና እንደሚወጡ ጥናት ተደርጎባቸው የሚመረቱ መሆናቸውን ተናግረዋል። መደበኛ ቻርጅ ብቻ የሚፈልግ መሆኑን በመጥቀስ በሰዓት 30 ኪሎ ሜትር የመጓዝ አቅም ያለው ነው። ከአካባቢ ብክለት ነፃ የሆነ ምርትና parking የማይፈልግ ዘመናዊ ተጣጣፊ ምርት ሲሆን ክብደቱ 15 ኪሎ ግራም ይመዝናል ተብሏል። በተመሳሳይ ብስክሌቶቹም በቻርጅ የሚሰሩና ቻርጁ ሲያልቅ በፔዳል መነዳት የሚችሉ ናቸው ተብሏል። በሌላ መረጃ የቴሌግራም አካውንቴ hack ተደርጎ በስሜ ገንዘብ እየተለመነ ይገኛል ስትል አርቲስት አዳነች ወልደ ገብርኤል ገለጸች። አርቲስቷ በማኅበራዊ ትስስር ገጿ ባሰራጨችው መልእክት ሰላም ሰላም ወንድም እህቶቼ፣ በጣም የረበሸኝን ነገር ለመግለጽ ተገድጃለሁ። የቴሌግራም አካውንቴ hack ተደርጎ ወይም ተበርብሮ በስሜ ገንዘብ ልመና እያደረጉ ስለሆነ እኔ አለመሆኔን እንድታውቁልኝ ለመግለጽ እወዳለሁ። በእኔ የደረሰው አይድረስባችሁ፣ ተጠንቀቁ። ከብዙ በጥቂቱ ይህን ተመልከቱ በማለት በቴሌግራም አካውንቷ ላይ አጭበርባሪዎች የተላላኩትን መልእክት በዚሁ በማኅበራዊ ትስስር ገጿ ላይ ለጥፋለች። ከአጭበርባሪዎች ይጠንቀቁ። ህብረተሰቡም ከአጭበርባሪዎች በመጠንቀቅ በቴሌግራም ከሚታወቅ ሰው የገንዘብ ጥያቄ ሲቀርብላችሁ ከመላካችሁ በፊት በቀጥታ መስመር ለግለሰቡ በመደወል ማረጋገጥን አስቀድሙ የሚል መልእክት አስቀምጣለች። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።